ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ እንግዲህ ማለት ነው ሁለት ቦታ ነው የአብርሽ ልጅ ነው ተብሎ እየመጣው ማለት እኔ እንዴት ልበላችሁ ማለት ሁሉም በአብርሽ ስም መስራቱን ታውቃላችሁ። ሁሉም ሰው በአብርሽ ስም መስራት ይወዳል እና ደግሞ ይስሩ፣ እኔ አይስሩ አልልም። እኛም እየሰራን ነው፣ የአብርሽን ስም እየጠራን እየሰራን ነው። ነገር ግን በዚህ ልክ ስሙን ጥልሽት አድርጎ ሳይሆን አንዷም ማለት እኔ አብሶ ለሴቶቹ ነው ማዝነው ማለት ነው። በጣም ማዝነው ለሴቶቹ ነው። ምክንያቱም ማለት ነው ለልጃችሁ ትንሽ አታስቡም ወይ? ማለት አንድ እናት ማለት ነው ምንም ቢሆን ወንድ ልጅ ክዶሽ፣ so አርግዘሽ ክዶሽ ሄዶ ሊሆን ይችላል፣ ያለ አባት አሳድገሽ ሊሆን ይችላል። ግን ልጅሽን በዚህ ልክ ሚዲያ አውጥተሽ ለገንዘብ ብለሽ ወይ ደግሞ ትንሽ ገንዘብ ስለተከፈለሽ ብቻ ልጅሽን አምጥተሽ እንደዚህ ትወና መስራት ማለት እዚህ ጋር የምታወሩትን እንዳለ መጀመሪያ ስለ ልጅ ማውራት ስለምፈልግ ነው ቤተሰብ ማለት ነው። እና ልጁ እየሰማ ነው ማለት የዛችም ኪያም ይዟት የመጣውም እና ደግሞ እነዚህም ደግሞ ይሄ ጥቁሩ ልጅ በጣም ነው መጣለው። እግዚአብሔር ይቅር በለኝ፣ በጣም ነው መጣለው። የሆነን ለመናገር ማለት የሆነ ድርቅ ያለ ስልባቦስ ስለሆነ ማለት ነው በጣም ነው መጣለው። አነጋገሩ ራሱ አይመቸኝም። ሩታና አብርሽን ማጣላት ብቻ ነው ስራው ማለት ነው። እና እሱ ጥቁሩ ልጅ ያመጣትም ሴት አብሶ እሱ በደንብ እየሰማ ነው ልጁ ማለት ነው። ቁጭ ብሎ በደንብ እየሰማ ነው እና ሕፃን ልጅ ማለት ነው ነገርን ቶሎ ይይዛል ጭንቅላታችሁ ውስጥ ማለት ነው። እና እሱ ቁጭ ብሎ ግን እንደዚህ አድርጎኝ ነው፣ እንደዚህ ወልጄ ነው፣ እንደዚህ 12ኛ ክፍል 12ኛ ክፍል ምናምን ስለተባለው በደንብ ነግራችኋለሁ። መጀመሪያ ግን ማውራት የምፈልገው መጀመሪያ ሴት ልጆች ማለት ነው ምንም ብትሆኑ ተቸግራችሁም ሊሆን ይችላል፣ ተሰቃይታችሁም ሊሆን ይችላል፣ ልጅ ለማሳደግ ብዙ መስዋዕትን ከፍላችሁ ሊሆን ይችላል። ነገር ግን በዚህ ልክ ልጃችሁን ሚዲያ ላይ አምጥታችሁ ለትንሽ ብር ብላችሁ የልጅ ጭንቅላትን እንደዚህ ትወና አታድርጉት። ገባችሁ አይደለ? ምንም ቢሆን ማለት ነው ምንም ቢሆን ሕፃን ልጅ ነው፣ ብዙ ነገርን ይይዛል። ልጆች ደግሞ ለመቅረጽ ጭንቅላታቸው ውስጥ በጣም ፈጣኝ ናቸው። ስለዚህ መጀመሪያ ለልጃችሁ ክብር ይኑሯችሁ። ገባችሁ? እናንተን ሴቶችን የትም ቪዲዮ ላይ ፈልጌ አመጣችኋለሁ። እሺ አትቀሩም፣ የትም ማለት ነው አመጣችኋለሁ። ከማን ጋር እንደሰራችሁ የት እንደነበራችሁ አመጣችኋለሁ። መቼም ማለት ነው አትጠፉም። መቼም ሚዲያ ውስጥም ሆነ ቲክቶክ ላይ መቼም አትጠፉም። ነገር ግን በዚህ ልክ እንደዚህ ትወና ያስጠላል። ሲቀጥል ደግሞ የአብርሽ ልጅ በፍጹም የአብርሽ ልጆች አይደሉም፣ ልንገራችሁ በእርግጠኝነት ማለት ነው። ኪያም ያመጣት እችም ያመጣችሁ ማለት ነው። መጀመሪያ ጥቁሩ ልጅ ላመጣው ከሩታ ጋር እንግዲህ የመጣችዋን ልጅ ልንገራችሁ። 3 አመት ሆኖ 12ኛ ክፍል ነው የተዋወቁት። ከ12ኛ ክፍል ተፈትኖ ሲመጡ ነው። ሲቀጥል አብርሽ የሆነ ለመናገር ትወና እየሄድክ ማለት እንዴት ትወና እየሄድክ ካልኩኝ ፈተና አልሄድክም። እኔ እንደማውቀው ማለት ነው። እነ ማርክ እነ ኤፊ ናቸው እየሄዱት። አብርሽ ይሂድ አይሂድ አላቅም። ወልቂጤ ነበረ ፈተናው፣ ወንድሜም ነበረ። ነገር ግን በዛ ወቅት እንግዲህ በ12ኛ ተፈትነው ሲመጡ አብዛኞቹ ወድቀዋል። ነገር ግን አብርሽ በዛ መሀል ያለው አልመሰለኝም፣ ምክንያቱም ስላላየው ማለት ነው። እና የተፈተኑት መቼ መሰላችሁ ቤተሰብ? የዛሬ 2 አመት ነው። የዛሬ 2 አመት ሳይሆን ብቻ እንዴ ልበላችሁ 2 አመት ከ9 ወር ወይም ደግሞ 8 ወር ነው ተፈትኖ የመጡት ማለት ነው። ወልቂጤ ፈተና የነበረው ማለት ነው። ስለዚህ አብርሽ የዛ ሰዓት እንዴት ነው አሁን አንድ ሴት ማለት ነው ካረገዘች 9 ወር ታረግዛለች አይደል? ወይም ደግሞ 10 ወር ወይም ደግሞ 9 ወር ከ15 ቀን አርግዛ ነው የምትወልደው። አሁን ሰዓት አብሶ ማለት ነው ሳፊ 9 ወር የምትወልድ ሴት የለም። 9 ወር ከ10 ቀን፣ 9 ወር ከ15 ቀን እንደዛ ነው እየወለዱ ያሉት ማለት ነው። እና የዛሬ 2 አመት ከ9 ወር ካረገዘች ማለት ነው ልበላችሁና 9 ወር አረገዘች ልበላችሁ። ከዛስ የወለደችው 2 አመት ቢሆን ነው። እንደውም ለውሸት እንኳን እንትን ለመሆን 2 አመት ብትሉ ትንሽ ታሳምኑ ነበረ። ምክንያቱም እነ አብርሽ እነ ማርክ እንደዚህ ተፈትኖ የመጡት 2 አመት ከ9 ወር ከ8 ወር እንደዛ ነው ማለት ነው። ቢያንስ እሺ 3 አመትም እንበለው፣ 3 አመት እንኳን ብንል ራሱ ማለት ነው 3 አመት ነው ተፈትነው የመጡት ብንል ራሱ በ3 አመት ራሱ ብንይዘው 1 አመት 9 ወሩን በእርግዝና እንያዘውና ከተወለደ 2 አመት ከምናምን ነው የሚሆነው ማለት ነው። ስለዚህ እቺ ልጅ የአብርሽ ፍቅረኛ አይደለችም፣ ልንገራችሁ ማለት ነው። የአብርሽ ፍቅረኛም አይደለችም፣ ልጁም የአብርሽ አይደለም በፍጹም ማለት ነው ልንገራችሁ። ስለዚህ አብርሽ የለበትም፣ ውሸታችሁ ተጋልጧል ማለት ነው። ምክንያቱም ስለዛ ስለ ፈተናው እንኳንም መጣሽ ማለት እንድልበላችሁ ውሸታችሁ እንዲጋለጥ እንኳንም 12ኛ ክፍል ተፈትነን ስንመጣ በዛ ግብዣ ነው የሆነ ነገር የተፈጠረው ምናምን እንኳንም አልሽ ዛሬ ማለት ነው። ስለዚህ አብርሽ የለበትም፣ የአብርሽ ልጅም አይደለም። ምክንያቱም አብርሽ ተፈትኖ ከወልቂጤ ከመጡ ገና 2 አመት ከምናምን ነው። 9 ወር 8 ወር ነው። ገባችሁ አይደለ? ስለዚህ 3 አመት አልሞላም። 4 ወር ቢሆን፣ 4 አመት ቢሆን ነበረ 3 አንድ 9 ወሩን አርግዘሽ 3 አመቱን ልጁ አድጎ የዛሬ 4 ወር ቢፈተኑ ነበረ እንደዛ ምንለው ማለት ነው። ስለዚህ አልሞላም ማለት ነው ቤተሰብ። ስለዚህ ምን ማለት ፈልጌ ነው፣ የአብርሽ ልጅ አይደለም። እነሱ ግን ያው እንዴት ልበላችሁ፣ እናትዮ እየመጣሽው ሲጀመር አንደኛ ውሸት ደግሞ ያገኘሁባቸው ምንድነው ታውቃላችሁ? እናትዮ የምትኖረው እዚህ ነው፣ የተወለደው ቡታጀራ ነው። ነገር ግን እዚህ እየሰራች እዚህ እየኖሩ ነው ብሎ ነበረ ልጁ ማለት ነው። እና ግን ማንም ሰው ልንገራችሁ፣ ምንም አይነት እንዴት ልበላችሁ፣ ምንም አይነት ስራ ቢርቅም ምንም አይነት ቢሆን ከአዲስ አበባ ቡታጀራ ሰው ከቡታጅራ አዲስ አበባ መጥቶ ስራ ይሰራል። ገባችሁ እንጂ ከአዲስ አበባ ቡታጀራ እየሄደ ማንም ሰው ስራ አይሰራም። ልንገራችሁ። So ንግድ ካላችሁ፣ የሆነ ነገር ከከፈታችሁ ከአዲስ አበባ እየመጣችሁ በሳምንት በ15 ቀን እቃ ልትወስዱ ትችላላችሁ። ነገር ግን የውሸታቸው ብዛት ደግሞ የልጁ እናት ከአዲስ አበባ እየሄደች ቡታጀራ ነው ስራ የምትሰራው። እኛ ሞኝ አይደለንም በዚህ ልክ ማለት ነው። እኛን ልትዋሹ ወይም ደግሞ ኦዲየንስን በዚህ ልክ ልታታልሉ መጀመሪያ ተዘጋጅታችሁ መምጣት ነበረባችሁ። አንደኛ ማለት ነው። እንዴት ከአዲስ አበባ ቡታጀራ ተመላልሳ ስራ የሚሰራ ማንም ሰው የለም። ቢያንስ እንዴ ልበላችሁ ከኬላ ከቡኢ ቡታጀራ ተመላልሳ ብትሰራ ነው እንጂ በፍጹም ከአዲስ አበባ ቡታጀራ ተመላልሶ እንዴ 1000 ወይኔ ጭራሽ እኮ ለውሸት እንኳን ትንሽ እንኳን ለውሸት እንዴት ነው የሚቀርብ ወሬ እንኳን አታወሩም። እንዴት ነው አንድ ሰው ልጅን በስቃይ የሚያሳድግ ሰው፣ ልጅን ብዙ መስዋዕት ከፍሎ የሚያሳድግ ሰው 1000 መሳፈሪያ ከፍሎ እየሄደ በቀን 1000 መሳፈሪያ እየከፈሉ ምን አይነት ነገር ነው የምታወሩት? እኔ የገባኝ ነገር ነው የሆነ ለመናገር 1000 እየከፈልኩኝ በየቀኑ እየሄድኩኝ እንዴት ነው 30,000 በወር 30,000 የታክሲ ከፍዬ ከሄድኩኝ ምን ያክል ደሞዝተኛ ሆኜ ነው እኔ ከአዲስ አበባ 30,000 ብር እየከፈልኩኝ በወር ምን ያክል ባገኝ ነው? 500,000 ብር ባገኝ ነው? 1 ሚሊዮን ባገኝ ነው? ይሄ ስራ 30,000 ብር በወር እየከፈልኩኝ በወር ምን ያክል ብር ባገኝ ነው? እናንተ እስቲ አስቡ። ምን ያክል እየከፈልኩ ብሄድ ነው ከአዲስ አበባ ተመላልሼ አዲስ ቡታጀራ የምሰራው ማለት ነው። ስለዚህ ይሄ ነገር ራሱ አንድ ወሬ ነው፣ ገባችሁ? አንድ ውሸት ነው ማለት ነው። ስለዚህ ሩታ ማለት ነው አንድ ምክር ልምከርሽ የኔ እናት፣ ትዳርሽ ትዳርሽ ነው። አብርሽን ከኛ የበለጠ በደንብ ታውቂዋለሽ፣ በደንብ ማለት ነው። እሱም ደግሞ የነበረችው ነፂ ናት ፍቅረኛ። በነፂ የመጣው እስካሁን ይኸው አንዱ ትመጣለች፣ አንዱ ፍቅረኛ ነኝ ትላለች፣ አንዱ ሚስቱ ነው። ይሄ ደርሷል። ነገር ግን ከሁሉም በላይ የሰው ወሬ አትስሚ፣ ወደ ቤትሽ ተመለሺ። ገባሽ አይደለ? ከነፂ ጋር ለሰራው ነገር ብቻ ተነጋግራችሁ ይቅር ብለሹ ገባሻ? ለአንዴ ለመጨረሻ ጊዜ ወደ ቤትሽ ግቢ። ሌሎቹ ግን በጣም ብዙ ይመጣሉ። በዚህ ከተነሳ ማለት ነው። ያም ልጁ ነኝ፣ ያም ሚስቱ ነኝ፣ ያም ፍቅረኛው ነኝ እያሉ ነው በዚህ የሚቀጥሉት ማለት ነው። ግን ይበቃል። ቢያንስ ለ audience ኣችሁ ራሱ ክብር ይኖራችሁ ከዚህ በላይ ማለት ነው። በጣም ብዙ በጣም ረዘመ። ገባችሁ አይደለ? በዚህ ልክ ትዳራችሁ ላይ እንደዚህ አትጫወቱ። ሩታ የሰው ነገር አትስሚ። ገባሻ? ብዙ ነገር ነው የሚሉሽ፣ ግን በቃሽ። ከዚህ በላይ አትሰደቢ። ከዚህ በላይ አንቺን ሚዲያ ላይ በዚህ ልክ አትሰደቢ። በቃሽ። ገባሽ አይደል? በቃሽ። ራስሽን አስከብሪ፣ ቤተሰቦችሽን አስከብሪ፣ ስምሽን አስከብሪ ከዚህ በኋላ ማለት ነው። ገባሻ? በተረፈ የኔ ቤተሰብ ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።